The most successful spies are the ones you've never heard of, the ones who move in the shadows, who learn to blend in.
የሞሳድ ገድሎችና ድርሳኖች። የእስራኤሉ የስለላ ተቋም ሞሳድ ታላላቅ ገድሎቹና ድርሳናቱ በዓለም የታላላቅ ፊልሞች፣ መጽሐፎችና ትረካዎች መነሻ ሆነዋል። እስራኤሎች በሀገራቸውና በሕዝባቸው መጡብን ያሏቸውን አድነው አፈር ድሜ አስገብተዋቸዋል። የታገቱ ዜጎቻቸውን በሚደንቅ ፍጥነትና ቅልጥፍና ነፃ አውጥተዋል። የጀርመን ናዚ የጽዮናዊ ዘር ጭፍጨፋ ተዋናዮችን አድነው ገድለዋል፣ አሊያም ለፍርድ አደባባይ አብቅተዋል። የተቀበሉትን ግዳጅ በብቃት ተወጥተው ገድል ለማድረግ ከጠላት ግዛት ዘልቀው ራሳቸውን ከሁኔታዎች ጋር አመሳስለው መኖር፣ አንዳንዴም የተለየ ባህሪና የተለየ አልባሳትን መጠቀም ግድ ይል ነበር። የባስ ብሎም እነሱ blend into the shadow ይሉታል። በራሱ በታዳኙ ጥላ ተከልለው የሞሳድን ግዳጅ የራሳቸውንም የሀገራቸውም ገድል አድርገውታል። የትም ይሁን የት በማንኛውም መስመር ይኑሩ የሞሳድ ወኪል መሆናቸው ግዳጃቸውን ጨርሰው አካባቢውን ከለቀቁ ከረጅም ጊዜ በኋላ ነው የሚታወቀው። ለመሆኑ እነዚህ የሞሳድ አዳኞች የአጥፍቶ መጥፋትም ሆነ የእገታ ተግባር ዋነኛ ጠንሳሾችን እንዴት ያውቋቸዋል? እንዴትስ ይቀርቧቸዋል? ቀላል ነው። በትንሹ ከነርሱ በላይ ብልጥ፣ ንቁና ጠንቃቃ መሆን ይገባቸዋል። ዛሬ ከሞሳድ አስገራሚና አስደናቂ ገድሎች መካከል አራቱን እናያለን። ስለሺ ሽብሩ ነኝ። ይህንን የዩቲዩብ channel like ና share በማድረግ አብራችሁን ቆዩ። እንደ ሀገር እውቅና ባገኘች የመጀመሪያው ቀን ጀምሮ እስራኤል በጎረቤቶቿ ዘንድ በመልካም አልታየችም። እምቅ አቅም ላላት ኢራን ምስጋና ይግባትና ሁሉም ጎረቤቶቿን በጸረ እስራኤል ትግል አቀጣጣዮችና መሪዎች ለማበልጸግ፣ ለማስታጠቅና ለማሰማራት ቀላል ሆኖላቸዋል። የአሳ ዋነኛው አካሉ ጭራው ነው፣ ጭንቅላቱ። የትኛውም ይሁን ሞሳድ ግን ግዳጆቹን በተለይም የሽብር መሪዎች የሚላቸውን ነጥሎ ለማስወገድ የሚጠቀምበትን ዘዴ በአሳ ይመስለዋል። አሳው የሽብር ቡድኑ ነው። መመሪያ የሚደርሰው ከጭንቅላቱ ነው። ጭንቅላቱን ከሌላው አካሉ መለየት፣ መሪውን ነጥሎ መምታት፣ ሌሎች ሰላማዊ ሰዎችም ሆኑ መለስተኛ ተሳታፊዎች ሳይጎዱ መሪውን ለይቶ መምታት ነው ዋናው ስትራቴጂ። ይህንን ማድረግ ታዲያ እንዴት ይቻላል? የተወሰኑ አማራጮች አሉ። አንደኛው ደም አፋሳሽና አውዳሚ ጦርነት ማድረግ ነው። ሁለተኛው ደግሞ እጅግ በሰለጠኑ ጥቂት ኮማንዶዎች አጭር ግዳጅ ማከናወን ነው። በዚህም የአሸባሪ አመራሮችን ብቻ ነጥሎ ማጥቃት ይቻላል።
And a very real assassination of a top commander of the Palestinian organization Hamas.
ይሁንና የአሸባሪ አመራሮችን እንዲህ እንደዋዛ ማግኘት አይቻልም፣ ከነሱ በላይ ማሰብ ካልቻሉ በስተቀር። የማጥመጃው አንዱ ዘዴ በራሳቸው ሰዎች አማካኝነት ውስጣቸው ለመግባት መሞከር ነው። ረቂቅ የሆኑት የሽብር ድርጅት ቁንጮዎች ደግሞ እንኳን ሰውና ጥላቸውንም አያምኑም። ከዚህም በላይ ማንኛውንም አይነት ማህበራዊ ሚዲያ ወይንም ተንቀሳቃሽ ስልክን ጨምሮ የትኛውንም አይነት ኤሌክትሮኒክስ ቁሳቁስ አጠገባቸው ድርሽ አያስደርጉም። ብዙውን ጊዜም ዛሬ ያደሩበትን ቦታ ነገ አያድሩበትም። አንዳንዴም በዋሉበትም አያመሹም፣ ባመሹበትም አያድሩም። ታዲያ የሞሳድ ሸማቂዎች እንዴት ነው ገድላቸውን የሚፈጽሙት? አንዳንዶቹን እንመልከት።
1972 was a big year for the Olympics.
ሙኒክ ኦሎምፒክ 1964 ጀርመን። 1964 የዓለም ኦሎምፒክ ትልቅ ታሪክን ያስቀመጠ ነበር። ለዚህ ምክንያቱ ከ1928 ወዲህ ኦሎምፒክ ለመጀመሪያ ጊዜ በጀርመን ሀገር መካሄዱ ነው። አዶልፍ ሂትለር የክብር እንግዳ በሆነበት የ1928 የጀርመን ኦሎምፒክ ይሁዲዎች አይደለም ሊሳተፉ በየማጎሪያ ካምፖች ሞታቸውን የሚናፍቁበት ዘመን ነበር።
For killing women, the Nazis cut off their hair. Masses of hair were packed in bags.
ከ40 ዓመት በኋላ ይሁዲዎች በተሰቃዩበት፣ ሞታቸውን በናፈቁበት፣ በሚሊዮንም ባለቁበት ምድረ ጀርመን እንደ ሀገር ሰንደቅ ዓላማቸውን አንግበው በሙኒክ ኦሎምፒክ ተሳተፉ።
15 አባላት ያሉት የእስራኤል የኦሎምፒክ ቡድን ጀርመን ገብቷል። በተለይ በእርምጃ ውድድር ለመሳተፍ የተመዘገበው ሻወል ላድኒ ከናዚ የዘር ጭፍጨፋ ተርፎ ለሀገሩ የበቃ ነበር። መጨረሻህን ጀርመን ያድርገው የተባለ ይመስል በፍልስጤም አጋቾች ሕይወታቸው ካለፉ 11 የኦሎምፒክ እስራኤል አባላት መካከል አንዱ ሆኗል።
This morning, armed Palestinian guerrillas raided the sleeping quarters of the Israeli team. The gunmen shot dead two Israelis and are now holding 20 athletes and six officials as hostages. The guerrillas are demanding the release of 250 Arabs held prisoner in Israel and have set noon as the deadline for their release. Negotiations are going on with the German government. The raid happened at about 4 a.m.
ሞሳድ Operation Wrath of God በሚል ስያሜ የእስራኤል ኦሎምፒክ አባላትን በማገት፣ በመግደልም ሆነ ለዚህ ተግባር የተባበሩትንም ማደን የጀመረው ውሎ ሳያድር ነበር። ጥቅምት 1964 በተለይ የሊባኖስ ምንጮች ቤሩት የሚገኘው የፍልስጤም ነጻ አውጪ ድርጅት ዋና ማዘዣ ጣቢያ፣ የመሳሪያ ማምረቻና የሙኒክ ኦሎምፒክ እገታና ግድያ ጠንሳሾችን ከጠቆሙ ወዲህ ሞሳድ በቀጥታ ወደ ተግባር አምርቷል። በተለይም የፍልስጤም ነጻ አውጪ አራት ዋነኛ አመራሮች ሙሉ አድራሻ መታወቁ እጅግ ጠቃሚ መረጃ ነበር። ከነዚህ አራት ዋነኛ ተፈላጊዎች አንዱ የሙኒክን እገታ የጠነሰሰው፣ ያቀናበረውና የመራው መሐመድ ዮሱፍ አልናጃር ይገኝበታል። ለሞሳድ ይህ ቀላል የማይባል መረጃ ነው። ከዚህ በኋላ ፈረሱም ያው ሜዳውም ያው ሆነለት። በዚህ መሰረት አራት መርሃ ግብሮች ተነደፉ። አንደኛ፣ ወደ ቤሩት አንድ ጠንካራ የሞሳድ ቡድን ማሰማራት። ሁለተኛ፣ ቤሩት የሚገኘውን የፍልስጤም ነጻነት ቢሮ ማጋየት። ሶስተኛ፣ አራቱንም የፍልስጤም ነጻ አውጪ ከፍተኛ አመራሮች በየቤታቸው መግደል። አራተኛ፣ ምንም አይነት ሰላማዊ ሰዎች እንዳይጎዱ ማድረግ። ይህን የ elite special force ወይም ረቂቅ የሞሳድ ኃይል የመሩት በኋለኛው ዘመን የእስራኤል ጠቅላይ ሚኒስትር የነበሩት ኢሁድ ባራክ ናቸው። የእርሳቸው እቅድ ግልጽና ቀልጣፋ ነበር። 15 አባላት ያሉት የረቂቅ ኮማንዶ አባላቱን በተመሳሳይ ተልዕኮ በተለያየ ቦታ በተመሳሳይ ሰዓት ግዳጅ መስጠት። አንዳንድ አባላቱም ማስክና ታኮ ጫማ ተጫምተዋል። የ1970ዎቹ ቤሩት ቅንጡና ሽቅርቅር ነበረች። መዝናኛ ቦታዎቿም የታዳሚን ቀልብ ሳቢ ነበሩ። እንደውም የመካከለኛው ምስራቅ ፓሪስ የሚል ቅጽል ተሰጥቷት ነበር። ረቂቆቹ ሞሳዶች ማን የት እንደሚውል እንደሚያመሽ ጭምር ጥንቅቅ ያለ ዘገባ አጠናቅረዋል። በ1965 የመጸው ወራት ምሽት ላይ የሞሳድ ረቂቅ የኮማንዶ አባላት በጀልባ ከእስራኤል ወደ ቤሩት አመሩ። ጀልባቸውንም ከባህር ዳርቻ አስቀምጠው ወደ ከተማ ገቡ። ሊባኖስ የጠላት ሀገር ስላልነበረች በጥርጣሬ ያያቸው የጸጥታ ኃይልም አልነበረም። ቅድመ ዝግጅቱም ከፍተኛ በመሆኑ ኮማንዶዎቹ ተግባራቸውን ለመጀመር ደቂቃም አልወሰደባቸውም። የፒኤልኦ ኢላማ ወዲያው ነበር የተፈጸመው። የሊባኖስ የፖሊስና የጸጥታ ኃይሎች ምናልባትም የተደራጀ የጎዳና ላይ ዝርፊያ እየተፈጸመ ያለ ሳይመስላቸውም አልቀረም። ቢሆንም ከሞሳድ የኮማንዶ ኃይል ጋር የሚመጣጠን ምንም ነገር አልነበራቸውም። ወደ ፍልስጤም ነጻ አውጪ ዋና ማዘዣ በተፈጸመው ግዳጅ ሶስት ልዩ ኮማንዶዎች ቆስለዋል። የግዳጁ መሪ ኢሁድ ባራክ ግን ወደፊት ብቻ ነበር ትዕዛዛቸው። የልዩ ኮማንዶ አባላቱም በነጻ አውጪው ማዘዣ ጣቢያ ቅጽርም ሆነ ሕንፃ ገብተው ተቀጣጣይ ፈንጂዎችን አጥምደው ወደ መመለሻ ጀልባቸው በፍጥነት ተመልሰዋል። ከጀልባቸውም ሆነው ታላቅ ፍንዳታና ጥቅል ጭሶች ወደ ሰማይ ሲጎኑ ሲትጎለጎሉ ተመለከቱ። በኋላ እንደታወቀው 35 የፍልስጤም Popular Front፣ በኋላ የፍልስጤም ነጻ አውጪ ድርጅት ከፍተኛ አመራሮች በሕንፃ ውስጥ ነበሩ። ከእነዚህ አመራሮች አብዛኞቹ 17 የፖርቶሪኮ ቱሪስቶችን በማገትና በመግደል ጨምሮ በበርካታ እገታና ግድያ ጥንሰሳም ሆነ ትግበራ እጃቸው ነበረበት። በሞሳድ ድርጊት የተነሳ በሚቀጥለው ቀን የሊባኖስ መንግስት የስልጣን መልቀቂያ አቀረበ። ይህ ክስተት ታዲያ የቀጠናውን አረብ ሀገራት አንድ አዲስ እውነታ አስገነዘበ። እስራኤል ሕልውናዋን አልፎ ለሚመጣ ማንኛውም ኃይል የትም ድረስ ዘልቀው ደም የሚያወጡ አንድም ቁርጠኛ ልጆች፣ ሁለትም አቅምም ሆነ ችሎታ እንዳላት አስመሰከረች። ገዳዮችን ማደን ብዙውን ጊዜ ጨካኝ መሆንን እንደሚያሻ የሞሳድ በርካታ ተግባራት ይመሰክራሉ። በመቀጠል የምናመራው ወደ ሁለተኛው የሞሳድ ገድል ነው። ሞት ያዘለው የጥርስ ብሩሽ ልንለው እንችላለን። Like እና share ማድረጉን አትርሱ። አስተያየት መስጫው ላይም ሀሳባችሁን ጻፉ። በፈረንጆቹ 1977 በእኛ ደግሞ 1969 ነው። የፍልስጤም ህዝባዊ ግንባር እስራኤልን በተደጋጋሚ የሽብር ጥቃት ያተራመሰበት ወቅት ነበር። የእነዚህ የሽብር ጥቃቶች ዋነኛ ሰው ደግሞ ዋዲ ሃዳድ ይባላል። ሃዳድ የሕክምና ባለሙያ ነው። ይሁን እንጂ የፍልስጤም ህዝባዊ ግንባር ዋነኛ ስትራቴጂስት ሆኖ አፈናና ግድያዎችን ያቀናብራል፣ ይመራል። ከዚህም በላይ ሃዳድ የሶቪየቱ ኬጂቢ ወኪል ሆኖ ሁለትዮሽ ተግባርም ያከናውናል። ሶቪየቶች ይህንን ባይወዱለትም እሱ ግን እስራኤልና ጥቅሞቿ ባሉበት ሁሉ ሞትና አፈና የየዕለት ክስተት እንዲሆን አደረገ። ሃዳድ ግን እንዲህ በቀላሉ የሚገኝ ወይም የሚታደን አልሆነም። ምክንያቱም አንደኛ የሚኖረው በጠላት ሀገር ውስጥ ጥሩ መከታ ባለበት ሁኔታ ነው። ሁለተኛ ሚስቱም ሆነ ልጆቹ አብረውት የሉም። እንደ ዕድልም ይሁን አይሁን ባይታወቅም ሃዳድ ተደጋጋሚ የግድያ ሙከራዎችን ተአምር በሚባል መልኩ አመለጠ። ሞሳድ ለዚህ እድለኛ ታዳኝ መውዜር ወይም ክላሽንኮቭ የመሰለው መደበኛው መንገድ ሳይሆን መርዝ ነው የሚያሻው ብሎ ይቀምምለት ገባ። የሞሳድ ጠበብቶች በሃዳድ ልክ የሆነ ምንም አይነት ምልክት ሳያሳይ ቀስ በቀስ የሚያስወግደው መርዝ ቀመሙለት። ለዚህ ደግሞ የተመረጠው የጥርስ ሳሙና ነው። ሃዳድ የሚጠቀምበትን የመሰለ የጥርስ ሳሙና መርዝ ሆኖ እንዲዘጋጅ በእውነተኛው የጥርስ ሳሙና ምትክም ተለውጦ መታጠቢያ ቤት እንዲቀመጥለት ተደረገ። ለሃዳድ የግል ሰራተኛ ሆኖ ወይም ሆና በሞሳድ የተሰየመው ወይም የተሰየመችው ሳርነስ የሚል የሚስጥር ስም የያዘው ሞሳድ ተግባሩን በአግባቡ እያከናወነ ወይም እያከናወነች ነው። የሃዳድ ጥርስ ይባስ እያማረበት መጣ። ሰውነቱ ግን ከጊዜ ወደ ጊዜ እየመነመነ ሄደ። ከዚያም ጸጉሩ እያለቀ መጣ። በመጨረሻም ደሙ ተበላሸ። ዶክተሮች ተመርዞ ሊሆን ይችላል ከሚል ጥርጣሬ በስተቀር ምክንያቱን አላወቁም። የሃዳድ የሕክምና ቡድን የምስራቅ ጀርመን የፖሊስ የሕክምና ባለሙያዎችን እርዳታም ጠይቋል። የረባ ነገር ማግኘት ባይችልም ዶክተር ዋዲ ሃዳድ ከፍልስጤም ነፃ አውጪ ኃይል ጀርባ የነበረው ዋነኛው ሊቅ ምስራቅ ጀርመን ውስጥ ሕይወቱ አለፈ። ዕድሜው 49 ነበር። የሞቱ ምክንያትም ካንሰር እንደነበር የፍልስጤም ሕዝባዊ ግንባር በወቅቱ ከቤሩት ያወጣው ጽሑፍ ያመለክታል። ነገር ግን ሐኪሞቹና ወዳጆቹ በሞሳድ ተመርዞ እንደሆነ ምንም ጥርጣሬ አልነበረባቸውም። ይህ በሞሳድ ታሪክ ሊታወቅ የማይችል አዝጋሚ ግን አስተማማኝ ግድያ ይባላል። ወደ ሌላ አፈንድቶ የማስወገድ ሞሳዳዊ ገድል እንሸጋገር። በ1990ዎቹ የተወሰኑ ሰዎች ብቻ ነበሩ የእጅ ስልክን መጥለፍ፣ ማዳመጥም ሆነ ያሉበትን ቦታ ማወቅ እንደሚቻል የሚያውቁ። ወጣቱ የሐማስ የ field commander ያህያ አይዋሽ ግን ከነዚህ ጥቂቶቹ የተለየ ባለምጡቅ አእምሮ electrical engineer ነበር። ማስተርስ ዲግሪውንም በውጭ አገር ተምሯል። ለሐማስ ተቀጣጣይ ፈንጂዎችን መስራትም ሆነ ለአጥፍቶ ጠፊዎች ማስታጠቁን ያሰለጠነው እሱ ነው። 12 እስራኤላውያን ሙትና በርካቶች ደግሞ ቁስለኛ ከሆኑበት ክስተት ጀርባም እሱ እንዳለበት ሞሳድ ተረዳ። ኢንጂነሩ መሰናበት እንዳለበትም ያለምንም ጥርጥር ታመነበት። ሰውየው ግን ዋዛ አልነበረም። በአቅራቢያው የነበሩ ተንቀሳቃሽ ስልክም ሆነ ማንኛውንም ኤሌክትሮኒክስ መሳሪያ በአግባቡ አስወገደ። አያሽ ከስልክ ብቻ ሳይሆን ከሰውም ራቀ። ይህ የሞሳድን ክትትል ፈታኝ አደረገው። ሞሳድ አዲስ መላ ፈየደ። ያህያ አይዋሽ በቅርቡ አንድ ወዳጅ እንዳለው በሱም ስልክ እንደሚጠቀም ደረሰበት። በተለይ ኢራን የሚገኝ የሐማስ ወዳጁን በዚሁ የጓደኛው ስልክ እንደሚገናኝ ሞሳድ አወቀ። ይህ ባለስልክ ጓደኛው ደግሞ ለስህተት የተጋለጠ እንደሆነ ሞሳድ ደረሰበት። ሞሳድ ያለውን በአግባቡ ከፈጸመ አሜሪካን ሀገር ምርጥ ኑሮ እንደሚመቻችለት ማረጋገጫ ሰጠው። የተሰጠው ግዳጅም ለአያሽ ትንሽ ምርጥና ሳተላይት መገናኛ የተገጠመለት ስልክ እንዲቀበል ማግባባት ነው።
Satellite transmitter የተባለው ሐሰት ነው። ሞሳድ አያሽ ከአባቱ ጋር የሚያወጋውን ወይም ከሌላ ሰው ጋር የሚያወራውን ሚስጥር ጠልፎ ማዳመጥ አይደለም ፍላጎቱ። እንደታቀደውም አያሽ ተንቀሳቃሽ ስልኳን ለመቀበል እንደተስማማ ፈንጂ የተጠመደበት ትንሽዬ ስልክ ቀረበለት። ሞሳድ የመጀመሪያው ደዋይ ሆነ። ኢንጂነር ያህያ አይዋሽም ፍጻሜው ሆነ። ለሞሳድም ከፍተኛ እፎይታ ሰጠ። ምክንያቱም የኢንጂነር ያህያ አይዋሽ ዕድሜ ቢረዝም የበርካታ እስራኤላውያን ዕድሜ ማጠሩ አይቀርም ነበርና።
There were two explosions within 10 seconds of each other.
This moment must be
ወደ አራተኛውና የመጨረሻው ተልእኮ እናምራ። Like፣ comment ና share እያደረጋችሁ ተከተሉኝ። ይሄኛውን የሽብር ድርጊት አስገራሚ የሚያደርገው እስራኤልና ፍልስጤም የሰላም ስምምነት በተፈራረሙ በሁለተኛው ዓመቱ መፈጸሙ ነው። ሐማስ ምርጥ ባለው የሽብር ጥቃት በርካታ እስራኤላውያን ሰለባ ሆኑ። አዲስ ጠቅላይ ሚኒስትር የመረጡት እስራኤላውያን በሐማስ የሽብር ተግባር መሰላቸታቸውን በምሬት ገለጹ። አዲሱ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሕዝባቸውን ከጥቃት መከላከል የእርሳቸው ዋነኛ ተግባር መሆኑን አጽንኦት ሰጡ። ለዚህም ያላቸውን ቁርጠኝነት ለሕዝባቸውም ሆነ ለዓለም አረጋገጡ።
As Prime Minister, it's my responsibility to do everything in my power to fight this terrorist evil.
ሞሳድ ካሊድ ማሻልን ከዚህ የሽብር ተግባር ጀርባ እንዳለ አምኗል። እርምጃም እንዲወሰድበት ወስኗል። ካሊድ ማሻል የሐማስ ፖለቲካ ቢሮ ምክትል ኃላፊ ነው። የሚኖረውም በዮርዳኖስ ርዕሰ መዲና አማን ነው። ዮርዳኖስ ታዲያ እስራኤል የገባችበትን ስምምነት ተቀብላለች። ምንም አይነት የሞሳድ ተግባር በግዛቷ ሊያስደስታት እንደማይችልም ይታወቃል። ስለዚህ ይህ ካሊድ ማሻልን የማስወገድ ተግባር ፈጣን፣ ዝምተኛና ድንገተኛ መሆን ይገባዋል። ለዚህም ካሊድ ማሻል በተፈጥሮ ሞት በድንገት እንደሞተ መደረግ ይገባዋል። ለዚህ ደግሞ የሞሳድ ሳይንቲስቶች ዝግጁ ናቸው። ሳይንቲስቶቹ ሌቮፌንቲኖሊን የተሰኘ ረቂቅ ኬሚካል አዘጋጁ። ለዚህ ማገዣ እንዲሆን በባለጋዝ ለስላሳ መጠጥ አምሳያ የተዘጋጀው ፊቱ ላይ ሲነፋበት ራሱን ስቶ እንዲወድቅ የሚያደርግ ሶዳም ተዘጋጅቷል። ካሊድ ማሻል ሲወድቅም ገዳዩ ፌንቲኖሊን እንዲወጋ ይደረጋል። አፈጻጸሙ ላይ ግን ክፍተቶች ነበሩ። ለምሳሌ የማሻል ልጆች አብረውት ናቸው። እነሱ ምን ይደረጋሉ ለሚለው የታሰበበት አልነበረም። ማሻል ዘወትር ልጆቹን ትምህርት ቤት የሚያደርሰው ሾፌር እሱንም ቢሮ እንደሚያደርሰው አውቀዋል። ግዳጁም በዚህ ጊዜ እንዲከናወን ተወስኗል። የሞሳድ ወኪሎች የካሊድ ማሻል ልጆች ትምህርት ቤት የሚወርዱበት ቦታ ላይ ተገኝተዋል። ከመኪናው የወረደው ልጅ አባቱን ሊሰናበት ወደ መኪናው ይመለሳል። ሾፌሩም ከመኪናው ወርዶ ወደ ልጁ ይሄዳል። በዚህ ወቅት ሾፌሩ እጁን በፋሻ የጠመጠመ ሰው ያያል። ሰውየው የታመመ እጁን የጠመጠመ በማስመሰል መርዙን ይዟል። ሾፌሩ ይህ ሰው ጩቤ የያዘ መስሎት ካሊድን አምልጥ ብሎ ይጮኻል። ካሊድም ያመልጣል። የሞሳድ ኮማንዶዎች ራሳቸውን ለመሰወር ሩጫ ጀመሩ። ሌላ የሐማስ ኮማንደር የሞሳድን ሰዎች በሩጫ ይከታተላል። ከእርሱም ጋር ተቧቅሰው ያመልጡና የካናዳ ቱሪስቶች ነን በማለት እጃቸውን ለአካባቢው ፖሊስ ይሰጣሉ። ሌሎች ስድስት አጋሮቻቸውም እስራኤል ኤምባሲ ይገባሉ። ካናዳም የኔ አይደሉም ትላለች። ነገሩ አደባባይ ይወጣል። የዮርዳኖስ መንግስትም እስራኤል የማይገፏት ወዳጅ ትሆንበታለች። ሐማስ በበኩሉ እስራኤልና ዮርዳኖስ አንሶላ ተጋፈዋል በሚል መግለጫ ወጣ። በሞሳድ አባላት ላይም ጆርዳን የማያዳግም እርምጃ እንድትወስድ አሳሰበ። ንጉሥ ሁሴን ቢን ጥላል በጉዳዩ ዙሪያ መግለጫ ሰጡ።
على أنه هكذا أساليب
እንዲህ አይነት ተግባራት ህገወጥና ተቀባይነት የሌላቸው መሆኑ ምንም ጥርጥር የለውም። ጆርዳን በእጇ ያሉትን ሁለት የሞሳድ ወኪሎች በሞት ከመቅጣትና ሌሎቹም ከሀገር እንዳይወጡ ከማድረግ ውጪ ምንም አማራጭ አልነበራትም። ይሁንና እስራኤሎቹ መላ አላጡም። በቁጥጥራቸው ስር የነበሩ ሼህ አህመድ ያሲንን ጨምሮ በመቶዎች የሚቆጠሩ የፍልስጤም እስረኞችን በስምንት የሞሳድ የመስክ ኮማንደሮች ለወጡ። ከአንገት በላይም ቢሆን እስራኤል ይቅርታ ጠየቀች። ኻሊድ ማሻልም ዛሬ ኳታር ውስጥ በመልካም ጤንነት ይኖራል። ሞሳድ ገድሎቹንም ሆነ ድርሳናቱን በየ50 ዓመቱ ይፋ ያደርጋል። ከ50 ዓመት በኋላ ምስጢር የለምና። የ October 7 የሐማስ ጥቃት ፈጻሚና አስፈጻሚዎችም ካሁኑ የገቡበት እየገቡ ማደን የሞሳድ የዕለት ተዕለት ሥራ ሆኗል። መሐመድ ዳይፍ እዚያው ጋዛ፣ እስማኤል ሃኒያ ቴሄራን ውስጥ፣ ፉአድ ሽኩርን ደግሞ ቤይሩት ውስጥ ሰሞኑን ማስወገዷን ይፋ አድርጋለች። እስራኤልና እስራኤላውያንን ነክቶ ከሞሳድ የሚያመልጥ ያለመኖሩን ዛሬም እስራኤላውያን ደጋግመው ያሰምሩበታል። ስለሺ ሽብሩ ነበርኩ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ለእናንተ ይሁን።